ዶክተር ሌይላ።
ድምጣችን ይሰማ።
ዶክተር ሌይላ።
ምንድን ነው? ምንድን ነው?
እስኪ ነይ አንድ ጊዜ ፈርሚልኝ በእናትሽ።
ይኸው ሸቃላ ሙሉ።
ስንት ጊዜ ስፈልግሽ ስፈልግሽ በእናትሽ ዛሬ ስላገኘሁሽ ደስ ብሎኛል። አንድ ጊዜ ፈርሚልኝ። ስለ ሸቃሎች የምታስተላልፊው ካለ በዚህ ማስተላለፍ ትችያለሽ።
ሰላማዊ ሰልፍ ወጥተን እኮ ነው 80,000 ሸቃላ በዚህ ጋር ሄደው።
በዚህ ማስተላለፍ ትችያለሽ። ስለ ሸቃሎች የምትይው ነገር አለሽ?
ሸቃላ አለ እዚህ፣ ወደዚህ ዘመዶች እዚህ አሉ።
ያው አሉ።
Okay፣ እንግዲህ ላስተላልፍልሽ።
እሺ፣ ምንድን ነው?
በቃ በጣም ተበድለናል፣ ተጨቁነናል። እንካስ፣ ድምጣችን ይሰማ።
እሺ፣ በምን ጉዳይ ነው ይሄ ሰላማዊ ሰልፍ የምትወጡበት?
እንግዲህ ሰላማዊ ሰልፍ የምንወጣው ምንድን ነው? ሀገራችን ላይ ሰላም ይስፈን ነው አይደለም እንዴ ሀሳቡ? ሰላም ይስፈን ሀገራችን ላይ። እዚህ የሰው ሀገር ሰርተን ሰርተን ወይ ስም የለንም ወይ ብር የለንም። እዚሁ ፔሬዳችን ቆሞ ከምናረጅ ሀገራችን ሰላም ሆኖ እኛም እዛ ገብተን እንስራ ነው ሀሳቤ።
እሺ፣ ምን ብታደርጉ አሪፍ ነው አሁን? እስኪ
በቃ ሀገራችን ሰላም እንዲሰፍን ምንም ሌላ ነገር አያስፈልግም።
እሺ፣ ምንድን ነው እሱ?
በቃ ቴዲና ሃጫሉ ይዝፈኑልን፣ በህብረት ይዝፈኑልን። በቃ።
እንዴት እንዴት ይበሉ?
በቃ ከፈለገ ቴዲ ፒንፒን ያለ ይዝፈን፣ ሃጫሉም የራሱ ጉዳይ ይዝፈን። በቃ
ማን ይደንስ እነሱ ሲዘፍኑ?
እንግዲህ ደናሹ ጂጂና ዮኒ ማኛ ይደንሱልን።
እንዴት ይባባሉ እስኪ?
እንደዚህ እንግዲህ ጂጂ፣ እኔ ዮኒ ልሁን፣ አንቺ ጂጂ ሁኚ። አዎ ሁኚ እንግዲህ።
እውነትም ጂጂ።
እንግዲህ እኔ ዮኒ ነኝ። ነይ መላጣዬን ያዢ።
ያ።
ነይ ቦርጭ። እንግዲህ ጂጂ የዮኒን ጭንቅላት ይዛ መላጣውን ይዛ ትጨፍር፣ ዮኒ ቦርጯን ይዞ እልል ይበል።
የሚገርም ሀሳብ ነው። እስማማበታለሁ።
እንግዲህ ኢትዮጵያ ወጣች ወረደች ማንም ያገባው የለም። ስለ ብሔር አንከራከር። እንግዲህ ዋና ሀሳቡ ዘረኝነት የገቢ ምንጭ ሆኗል እና እሱን እንቃወማለን ከዳማዎች።
አዎ ትቃወማላችሁ። ከዳማዎች እየሰማችሁ ነው። እነ ሸቃሊት።
አዎ እንቃወማለን፣
እንቃወማለን፣ እንቃወማለን፣ ኧረ እንቃወማለን፣ እንቃወማለን።
እንቃወማለን። እንደው በዚህ ጋር እንደዚህ ዞር ብለን ሄደን እዚህ ጋር የዶክተር አብይ ቤት ነው እና እሱን ይዘን ሄደን ነጭ ሳር ፓርክ ልንሄድ ነው። እሱን ይዘን ሄደን።
እሺ፣ ከዛስ ምን ታደርጋላችሁ?
በቃ እዛ አህያ ጦጣ አሰልጥነን ወደ አሜሪካ እንልካለን። በአንድ ወር ይሰለጥናሉ አህያን። ምክንያቱም ዶክተር አብይ የኢትዮጵያን ሕዝብ እያሰለጠነ አሰለጥናለሁ ብሎ ራሱ ደነዘዘ።
አደነዘዙ።
ደንዘዘ፣ ሰውየው ደንዝዟል።
እስኪ ምሳሌ የምታደርጉላቸው ነገር ምን አለ?
እንግዲህ ሸቃሊት አንቺ ታውቂያለሽ፣ አንቺ ጎበዝ ሰራተኛ ከሆንሽ የቤቱ ልጆች ስርዓት ከሌላቸው ቤትሽ አይጸዳም።
የሚገርም ነው።
ልክ አይደለም?
በጣም ልክ ነሽ።
አሁን እኔ ሰነፍ ሆኜ ራሱ የቤቱ ልጆች ጽዳት ካላቸው ቤት ጽዱ ነው። እና ሸቃሊት ልክ እንደ መንግስት ብትወስጂ ራስሽን፣ መንግስት 50 ጊዜ ቢያጸዳ ህዝቡ ካላገዘ ለውጥ የለም ማለት ነው። እና ዋናው ይሄ ነው። ሀገራችን ንግባ፣ ህዝቡን አግዙ ነው የምንለው።
የሚገርም ሀሳብ ነው። እኔም እደግፈዋለሁ።
አዎ እንግዲህ የትም ሀገር መንግስት ስኳር ፋብሪካ ሄዶ ስኳር አይፈጭም። ዘይት ፋብሪካ ሄዶ ዘይት አይጠምቅም።
ዘይት አያመርትም፣
እና የት ሀገር መንግስት ነው ሲሰራ እንጂ ሲያወራ ነው ያየነው ማንም መንግስት። እንግዲህ ዶክተር አብይ እናመሰግናለን። በርታ፣ ሃይማኖት ላይ በርታ፣ አጠንክረን ካንተ እሱ ነው የምንፈልገው ነው የምንለው። እንግዲህ እና ሸቃሊትም በርቺ፣ ጠንክሪ። በዚህ ሀሳብ እንግዲህ አግዙንና ስማችን ይቀየር። ምክንያቱም እንግዲህ የሸቃሊት ስሟ ጠፍቷል፣ ስሟ ጠፍቷል። በጣም ተዋርዳለች እና ጠንክራ አሁን በዚህ ሀሳብ አንድ ብትሆን ጥሩ ለውጥ ይመጣል። ምክንያቱም ፎቶ ተለቀቀ ሸቃሊት ነች የምትሰደበው፣ ቪዲዮ ተለቀቀ ሸቃሊት ነች የምትሰደበው፣ ላይ ቦታ ጨፈረች ሸቃሊት ነች የምትሰደበው። ተመልከቺ ስንት ስንት የኢትዮጵያ ትላልቅ ሰው ይላል።
በጣም
ትላልቅ ሰው የሚባሉት እንግዲህ ትላልቅ ሰው የሚባሉት ዘፋኝ ኑ አሜሪካ ኮንሰርት አለ ብሎ ሲል እንግዲህ አዛን ብሎ ሊሰግድ አይደለም፣ ቅዳሴ አውጥቶ ሊዘምር አይደለም፣ ሊጨፍር ነው። አይደለም እንዴ?
ልክ ነሽ።
አዎ፣ እንግዲህ ሸቃሊት ታዲያ አንድ ቀን ላይ ብላ ወጥታ ብትጨፍር ምንድን ነው ነውሯ?
ምንም።
ምንም አይደለም። ትጨፍርበት፣ ጎረቤት የለም። እንግዲህ አሳይ እስቲ ህብረተሰቡ ይረዳ። ይሄ ቤት ዝግ ነው፣ ዝግ ነው። እንግዲህ ሰው አለ፣ ሰው አለ፣ እዚህ ቤት ያለ ይመስላል። ወፍ የለም።
አይመስልም።
ፍጹም አያለች ብዬ ብጣራ ማንም ይደርስ የለም። አለ?
የለም።
የለም። እንግዲህ እንደዚህ ሆና ሸቃሊት በእንደዚህ ቤት፣ እዚህ ቤት አሁን ሸቃ ልትኖር አለች። እዚህ ቤትም ሸቃላ አለች። እንግዲህ አትታይም። እንደዚህ ተዘግቶባት ነው። እንግዲህ አሳይ እስቲ ለኢትዮጵያ ህብረተሰብ እስቲ ይግባ። አይቶም አያምንም። እንግዲህ እንደዚህ ደንዝዛ እዚህ ቤት ቁጭ ብላ ስራዋን ጨርሳ ፈታ ብትል ምን ችግር አለ? ችግር አለው?
የለውም።
እንግዲህ ሸቃሊት በርቺ፣ ጠንክሪ፣ ስምሽን አድሺ። እውነት በዚህ ሀሳብ በጣም ማበረታታሽ አለብሽ። እኛን እንግዲህ profile picture ኣችንን እንለውጣለን ብለን እናስባለን። ለአንድ ሳምንት።
ማን ልታደርጉ አሰባችሁ?
አው፣ የቴዲንና የአጫሉን እንትን፣ የቴዲንና የአጫሉን ፎቶ Remix እናደርግና ይዝፈኑልን።
Remix እናደርገው።
በቃ ይካሱ። ተሰበናል፣ ተንቀናል። እንግዲህ እኔ አሁን ለምሳሌ ሀገሬ እያለሁ ተረግጠናል። እንደ ሀገሬ እያለሁ እናቴ ምን ትላለች መሰለሽ? እንዲህ ታየኛለች፣ በቃ እንዲህ ብላ ታየኛለች ተገርማ። በቃ ምንድን ነው እቺ ልጅ እንደው በቃ ቆማ ልቅርብኝ ነው እንደ፣ እንደው በቃ እንደዚህ የሚያገባ የለም እንደ ብላ እንዲህ ስታይ ተሰደድኩ፣ ተሰደድኩ። ተሰድጄ አሁን ስሜ መቀነቴ ነው፣ ስሜ ቦርሳዬ ነው፣ ስሜ ጤና አዳሜ ነው፣ ሻንጣዬ ነው።
ሻንጣዬ።
እንግዲህ ምንድን ነኝ? ስሜ ሸቃሊት ነኝ።
በጣም።
አይደለም እንዴ? እና ኢትዮጵያ ህዝብ ተው፣ ኢትዮጵያ ህዝብ ምንም አያገባውም። ሸቃሊት አጠንክሪን፣ አበርችን። ቴዲና
አጫሉ።
አጫሉ ይዝፈኑልን። እንደ ምንም ብለው ይዝፈኑ፣ ብቻ አብረው ይዝፈኑ።
አዎ።
እንግዲህ አዳሜ ዘረኝነት የገቢ ምንጭሽ ካልሆነ የለም። አባይን ማን ይገድብ?
ማንም።
ሁሉም ዘረኛ ሆነ።
በጣም።
አባይን ማን ይገድብ? መብራት ኃይል መብራት ሲጠፋ እያንዳንዱ የመብራት ኃይል ሰራተኛ ሻማ ይዞ የኢትዮጵያ መንገድ ላይ ይቁምልን። ምን ይሰራል እዛ ተቀምጦ?
በጣም።
ፌስቡክ ላይ ዘረኝነት እያበረታታ ነው።
ይሆናል እንግዲህ።
እንደው ዘረኝነት ካልሽ ማለት ነው፣ ኃይለ ስላሴ እንደ ምኒልክ እንደዚህ አድርጎ ድርግም ሲያደርግ አይተሻል? እንደ በሽጉጥ ራሱን ያየ ሰው አለ?
የለም።
የለም። እንትና ጡት ሲቆርጥ ያየ ሰው አለ? ማለትም እኔ አሁን ትምህርት ያቆምኩት history አስጠልቶኝ ነው። በቃ history የሚባለው በቃ subject አስጠልቶኝ ትምህርት አቆምኩ። ገባሽ? ደረቀ እኮ፣ በባዶ ደረቅኩ ለኢትዮጵያ ሕዝብ።
የሚጠጣ ነገር።
በቃ የሚጠጣ እንውሰድ፣ እንግባ።
ሂጂ ይዘሽ ነይና ነው፣ ሂጂ።
እንግባ።
ሂጂ ሂጂ። እና ምንድን ነው፣ ምን ልልሽ ፈልጌ ነው?
እሺ።
ምን ነበር ያቆምኩት?
እንደዚህ አድርጎ እንትና።
አዎ፣ እንደዚህ እንደዚህ አድርጎ ጠጣ። History እንደዚህ ታሪኳ እንደተጠበቀች ቢወርድ ዓለም ላይ አንድ ሃይማኖት ይኖር ነበር። ምክንያቱም አንድ አምላክ ነው ያለው።
በቃ ይሄን ነበር ጥሩ ሀሳብ ስጠብቀው የነበረው። ደስ ይላል።
በጣም።
እስኪ ትንሽ አብራሪልን።
እንግዲህ ምን ልልሽ ነው ማሬ፣ ዘር ኦሮሞ ካልክ፣ ትግሬ ካልክ፣ እንግዲህ እኔ አሁን እንደዚህ እንደምታይኝ ፓራስ ነው የምመስለው።
አረ በጣም ቆንጆ ነሽ።
አሁን እቺ እንደምታያት ቆንጆ ናት።
እስኪ እንያት።
እንግዲህ ልዩነቱ ምንድን ነው? እኔና እሷ አሁን አንድ አይነት ብንሆን እንዴት ትለይናለሽ? አንቺ ትለያለሽ?
አይለይም።
እንዴ ኦሮሞ ትግሬ ቦታ ልንለይ ነው አይደለም እንዴ? እስቲ ባቡር ላይ ተሳፍሬ ኦሮሞ ካላልኩ ትግሬ በወስደኝ ስም ባይኖረው?
አዎ እሱ ልክ ነሽ በጣም።
ልክ ነው አይደለም? በቃ እንግዲህ አንተ ሰው ወሬ አጣ፣ ማይፈታ ህልም ነው ዘረኝነት። እኔ ባህለንም ሀገረንም እንደው ይቅርና ሰፈረን አልለቅም። ሰፈረን ለቅቄ የትም አልሄድም። ምክንያቱም ደሜ ነው፣ ያደግኩበት ነው።
በጣም። ሁላችንም አንለቅም።
አዎ ቀይር ብትል አልቀየርም። እና ራስ ተከባብረ ቁጭ በል። ዘረኝነት ከሆነ ማይፈታ ህልም ነው፣ የማይጥል ዳመና ነው። ስለዚህ የራስ የራስህን ይዘህ ተፋቅረህ ኖር። እንግዲህ አንተ አራዳ ነኝ የምትል ሁላ እንኳን ወንድም እህት ሲሞት አራዳ ከሆንክ የድመት ነፍስ ያሳስብሃል። ልክ ነው አይደለም?
ልክ ነው።
አዎ፣ የድመት ነፍስ ወፍ ወፍ ጽጽጽጽ ብላ ስትሞት ሊያሳዝን ይገባል። ልብ ካለ ሀገሬ ሀገሬ እያልክ ሀገር ውስጥ ሰው ደም የፈሰሰ ሀገሬ ካልክ አንተ እንግዲህ አንተ የሰይጣን ባላገር ነህ እንጂ ምንም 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 አንተ ከእድሜም ነፃ ነህ፣ ከእውቀትም ነፃ ነህ። በቃ አሁን ደግሞ ምን አለ መሰለሽ፣ ሰው paint ሰራ፣ የኢትዮጵያ ሕዝብ እንዳለ paint ሰርቶ ሰይጣን ላይ ላይ ቁጭ ብሏል። ሰይጣን ነው እየጋለበ ያለው። እና በሃይማኖቱ ተጓዝ፣ ሃይማኖትን አክብር፣ አንድ ሁን፣ አትራገጥ። ሌላ ሌላ ጭቅጭቅ ፍጠሩ።
የሰውን ዲሞክራሲ አትክፉ።
አዎ፣ ሌላ ጭቅጭቅ ፍጠሩ፣ ሌላ ጭቅጭቅ ፍጠሩ።
ሀገርን የሚያሳድግ ነገር እስኪ ስንት የሚያሳድግ ነገር እያለ ይሄንን አትጨቃጨቁ። ትንሽ ጠቅለል ያለ ሀሳብ አቅርቢና።
በቃ በቃ በጣም እኔ ከብቶኛል እልሻለሁ። ወደ ስራ መዳምም እንዳትመጣብኝ።